ሰላም ሰላም፣ እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? በአመሻሽ የስፖርት የመረጃ ሰዓታችን ረቡዕ አመሻሽ ላይ ተገናኝተናል። በርከት ያሉ ጉዳዮችን እንደተለመደው ወደ እናንተ ማድረሳችንን እንጀምራለን። ውድ አድማጮቻችን፣ በዛሬ ፕሮግራማችን በርከት ያሉ ጉዳዮችን ነው የምናነሳው። ዛሬ ምሽት የዩሮፓ ሊግ የፍጻሜ ጨዋታ ይደረጋል። በዣቪ አሎንዞ ባየር ሌቨርኩሰን እና በጂያንፒዬሮ ጋስፔሪኒው የአታላንታ ቡድን መካከል የሚደረግ ጨዋታ ነውና ይህ ጨዋታ በደብሊን የሚደረግ መርሃ ግብር ነው። በርካቶች በጉጉት ይጠብቁታል። እንግዲህ ሁለቱም ቡድኖች አሪፍ የሚባል አቋም ላይ የሚገኙ ቡድኖች ናቸው። ትልልቅ አሰልጣኞች ያሏቸው። ከዛ በተጨማሪ ባየር ሌቨርኩሰን በዘንድሮ የውድድር ዓመት ምንም አይነት ጨዋታ ያልተሸነፈ ቡድን ነውና አታላንታ ደግሞ እንዲሁም ሊቨርፑልን ጭምር ነው በዩሮፓ ሊጉ አሸንፎ የመጣውና ምን አይነት ጨዋታ ያደርጋሉ በጉጉት እንዲጠበቅ አድርጎታል። የዛሬውን መርሃ ግብር የዩሮፓ ሊግ የፍጻሜ ጨዋታ ዛሬ ምሽት ነው የሚደረገው። እነዚህንም ጉዳዮች እናነሳለን። ከዛ በተጨማሪ የቡድን ዜናዎቻችንም በዛሬ ፕሮግራማችን ላይ በስፋት አሉና እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ማንቸስተር ሲቲ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የእንግዲህ የፕሮግራማችን ላይ የሚዳሰሱ ናቸው። የቡድን ዜናዎቻችንን ስናነሳ እነዚህን ጠቅላላ ክለቦች የምናነሳ ነው የሚሆነው። በተለይ ግን ከቸልሲ ጋር በተያያዘም ትናንትና ማውሪዚዮ ፖቼቲኖ መሰናበታቸው ይታወቃልና በበርካቶች ያልተጠበቀ ሆኗል። ምክንያቱም ቡድኑ መጠነኛ መሻሻል እያሳየ ባለበት ሰዓት ይህ መደረጉም በርካቶች ሊዋጥላቸው አልቻለም እና በምን ጉዳይ ነው ስንብታቸው የሆነው? ከቶድ ቦህሊ ጋርም ያልተግባቡበት ጉዳይ ምንድን ነው የሚሉ መረጃዎች በርካቶች እያወጡ ይገኛሉ። ቀጣይስ ቸልሲን ማን ነው ሊይዘው የሚችለው የሚልም ጥያቄ እየተነሳ ነውና እነዚህን ጉዳዮች እናነሳሳለን በፕሮግራማችን። እስከ ፍጻሜው አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጋብዘው። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ወደ መጀመሪያው ጨዋታችን ወደ መጀመሪያው መረጃችን እንውሰዳችሁ ውድ አድማጮቻችን። ዛሬ እንግዲህ የሚደረግ መርሃ ግብር አለ። ባየር ሌቨርኩሰን ከአታላንታ ጋር የሚያደርጉት ጨዋታ ነው። ይህ ጨዋታ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው። ጨዋታው እንግዲህ የፍጻሜ ጨዋታ እንደሆነ ይታወቃልና ሁለቱ ቡድኖች እንግዲህ ጥሩ የሚባል የውድድር ዓመትን ማሳለፍ ችለዋል። ባየር ሌቨርኩሰኖች ከአታላንታ ጋር እንግዲህ ነው ጨዋታቸውን የሚያደርጉት። ዘንድሮ እንግዲህ ላለመሸነፍ እንግዲህ ሙሉ ጨዋታውን አሸንፎ ለመውጣት ሙሉ የውድድር ዓመቱን እንቅስቃሴ እያደረጉ ነው የሚገኙትና የዛሬው ጨዋታ አቪቫ ስቴዲየም ላይ የሚደረግ መርሃ ግብር ነው። ይህ ሜዳ ደግሞ ደብሊን ወይም ደግሞ አየርላንድ ውስጥ የሚገኝ ስቴዲየም ነውና እዚህ ሜዳ ላይ ነው ጨዋታቸውን የሚያደርጉት። ባየር ሌቨርኩሰኖች ዘንድሮ እጅግ አስደናቂ የውድድር ዓመትን እያስመለከቱን ይገኛሉ። በቡንደስሊጋው አንድም ጨዋታ አልተሸነፉም። በቡንደስሊጋው ብቻ ሳይሆን በምንም አይነት ውድድር ዘንድሮ ምንም አይነት ሽንፈት አልገጠማቸውም እና ዛሬ ከአታላንታ ጠንከር ያለ ፈተና ይገጥማቸዋል ተብሎ ነው የሚጠበቀው በፍጻሜ ጨዋታ ላይ። አታላንታም እንዲሁ ጥሩ የሚባል አይነት ቡድን ነው። እንዲሁ ሊቨርፑልን ጥሎ መምጣቱ ደግሞ የሚታወቅ ነውና በዛሬው ጨዋታ ላይ ይህ የፍጻሜ ጨዋታ እንዲጠበቅ አድርጎታል። የዩሮፓ ሊግ የፍጻሜ ጨዋታ ዛሬ ምሽት 4 ሰዓት ሲልም ውጤቱን የሚያስመለክተን ነው የሚሆነው። ከዚህ ጨዋታ ጋር በተያያዘ ግራኒት ዣካ አንድ ሀሳቡን ሰጥቷል። ዋንጫውን ለማሸነፍ ሁሉንም ነገር እናደርጋለን ሲል የተናገረው። የዘንድሮ የዩሮፓ ሊግ የፍጻሜ ጨዋታ በጣሊያኑ ክለብ አታላንታ በጀርመኑ ክለብ ባየር ሌቨርኩሰን መካከል ዛሬ ምሽት ፍጻሜውን ያገኛል። ከጨዋታው በፊት አስተያየታቸውን የሰጡት የአታላንታው አሰልጣኝ ዢያን ፔሮ ጋስፔሪኒ ከባድ ጨዋታ ይሆናል፣ ባየር ሌቨርኩሰን በዚህ ዓመት አልተሸነፈም። እነሱ ላይ ነገሮች ከባድ ለማድረግና ዋንጫውን ለማሸነፍም ከባድ ፍልሚያ እናደርጋለን ሲሉ ነው የተደመጡት ከጨዋታው በፊትና ለዚህ አይነት ቅጽበት ዓመቱን ሙሉ ስንዘጋጅ ነበር። ድንቅ ቡድን አለኝ። ለአታላንታ ክብር አለን። ነገር ግን ዓመቱን ሁሉ እንዳደረግነው በከፍተኛ የራስ መተማመን የምንጫወተው ሲል ደግሞ የባየር ሌቨርኩሰን አሰልጣኝ ዣቪ አሎንዞ ነው ይህንን ጉዳይ የተናገረው። ሁለቱ አሰልጣኞች እንግዲህ ከጨዋታው በፊት መከባበር ያለበትን ሀሳቦች ነው እየሰጡ የሚገኙት። ዋንጫውን ለመውሰድ ሁሉንም ነገር ከማድረግ ወደኋላ አንልም ያለው ደግሞ የባየር ሌቨርኩሰኑ ተጫዋች ግራኒት ዣካ ነው። እንግዲህ ግራኒት ዣካ በእኔ ሀሳብ በፍጻሜው ጨዋታ ተጋጣሚን ዝቅ ማድረግ አያስፈልግም፣ ያላቸውን ጥራት እናውቃለን፣ በራሳችን ላይም ማተኮር አለብን ያለው። የሁለቱ ክለቦች የዩሮፓ ሊግ የፍጻሜ ጨዋታ ዛሬ ምሽት በአየርላንድ ደብሊን አቪቫ ስቴዲየም ምሽት 4 ሰዓት ላይ የሚደረግ ይሆናል። ውድ አድማጮቻችን፣ ማንቸስተር ሲቲን የተመለከተ መረጃን ደግሞ እናጋራችሁም።
የአመቱ ምርጥ አሰልጣኝ ይፋ ተደርጓልና በርካቶች እንደሚጠብቁት ፔፕ ጋርዲዮላ የአመቱ ምርጡ አሰልጣኝ በመባል ነው እንግዲህ የተመረጠው። በፕሪሚየር ሊጉም አሰልጣኝ ጆሴፍ ፔፕ ጋርዲዮላ ይህንን ሽልማት ሲያሸንፉ ካለፉት 7 ዓመታት ውስጥ ለአምስተኛ ጊዜ እንደሆነ ይታወቃል። ባለፉት 7 ዓመታት ውስጥ ስድስት ጊዜ ሻምፒየን መሆን ችለዋል። ከስድስቱ ሻምፒዮኖች ደግሞ አምስቱን ዋንጫ አሳክተዋል። ጋርዲዮላ ከሽልማቱ በኋላ በሰጡት አስተያየትም ይህንን ሽልማት አስደናቂ ስራን እስከ መጨረሻው ሳምንታትም ከሰራው አርቴታ ጋር መጋራት ፈልጋለሁ፣ ክብር ይገባዋል ሲልም ነው የተናገረው። በተጨማሪም ፔፕ ጋርዲዮላ ከየርገን ክሎፕ ጋር ላሳለፍናቸው የማይረሱ ፉክክሮች ይህንን ሽልማት ማጋራት እፈልጋለሁ በማለትም ነው የተናገረው። ይህንን ሽልማት ማሸነፍ ለእኔ ክብር ነው። ይህንን ሽልማት ማንቸስተር ሲቲ በሁሉም ደረጃ ምን ያክል ጠንካራ ስራን እንደሰራ ያሳያል ሲሉ ነው ጋርዲዮላ የተናገሩትና ካታሎናዊው ሰው እንግዲህ ፔፕ ጋርዲዮላ ማንቸስተር ሲቲን በ2016 በአሰልጣኝነት ከያዘ ወዲህ ማንቸስተር ሲቲን ለብዙ ታሪክ ማብቃቱ የሚታወስ ሲሆን ዘንድሮ ደግሞ ፕሪሚየር ሊጉን ለአራተኛ ተከታታይ ጊዜ በማሸነፍ በክለቡ ደማቅ ታሪክን ሰርቷል። በክለቡ ብቻ ሳይሆን በፕሪሚየር ሊጉም ታሪክን ነው መስራት የቻለው። ፔፕ አሁን ላይ በኢቲሃዱ ክለብ በአሰልጣኝነት ከቆየባቸው 8 የውድድር ዓመታት የአምስቱ የፕሪሚየር ሊግ የውድድር ዓመት ምርጥ አሰልጣኝ ሽልማትን ማሸነፍ የቻለበት ነው። እንግዲህ ጋርዲዮላ ከዚህ በፊት 2017-18 የውድድር ዓመት፣ 18-19 የውድድር ዓመት፣ 2020-21፣ 2022-23 እና ዘንድሮ ይህንን ክብር ማሳካት የቻለ ሰው ሆኗል። የፕሪሚየር ሊግ ውድድር ዓመት ምርጥ አሰልጣኝ ሆኖ መመረጥ ትልቅ ክብር ነው። ይህ ሽልማት በሁሉም ዲፓርትመንቶች ውስጥና በክለብ ውስጥም ያሉትን ሰዎች ታታሪነትና የላቀ ችሎታንም ያሳያል ነው ያለው። የእነዚህ ተጫዋቾች አሰልጣኞች በመሆኔም በየቀኑ ከአሰልጣኞች አባላትና ከደጋፊ ማህበር ሰራተኞች ጋር ሆኜ በመስራቴም ኩራት ይሰማኛል። አራት የፕሪሚየር ሊግ ዋንጫዎችን በተከታታይ ማሸነፍ በሙያ ውስጥ ካሉት ከሚያኮሩኝ ውጤቶችም አንዱ ነው ሲል የተናገረው። ፕሪሚየር ሊግ በዓለም ላይ በጣም አስቸጋሪው ሊግ ነው፣ እናም ተፎካካሪዎችን አስደናቂ እግር ኳስ ይጫወታሉ ሲልም ነው የተደመጠው። የፕሪሚየር ሊግ የዓመቱ ምርጥ ሽልማትን ከአሰልጣኝ እንግዲህ ፔፕ ጋርዲዮላ በላይ ያሸነፉት ሰር አሌክሳንደር ቻፕማን ፈርጉሰን ናቸው። 11 ጊዜ ይህንን ሽልማት ማሸነፍ የቻሉ አሰልጣኝ ናቸው። የቀድሞ የማንቸስተር ዩናይትድ ታሪካዊ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን። ሊቨርፑልን የተመለከተ መረጃን ደግሞ እናጋራችሁ። ሊቨርፑሎች የቤኔፊካውን አማካይ አርኩን ኮኩስን እንግዲህ ለማስፈረም የሚደረገውን ፉክክር ለመቀላቀል ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ይህ ተጫዋች እንግዲህ በቤኔፊካ ጥሩ ጊዜን እያሳለፈ ይገኛል እና ይህንን ተጫዋች ለማምጣትም ፍላጎት ካላቸው ክለቦች መካከል አንደኛው ነው የመርሲሳይዱ ክለብ ሊቨርፑል። ዋታሩ ኤንዶ በትዊተር ገጹ ላይ አንድ ሀሳቡን አስፍሯል። ደጋፊዎቻችን በዚህ ውድድር ዘመን ስላደረጉት አስደናቂ ድጋፍ ልናመሰግናቸው ይገባል። በሊቨርፑል የመጀመሪያ ዋንጫን በማንሳቴና ወደ ቻምፒየንስ ሊግ በመመለሳችንም በጣም ደስተኛ ነኝ ብሏል። ይህንን ጉዞ ከሁላችሁም ጋር በመቀጠሌ በጣም ደስተኛ ሆኛለሁ ብሏል። እንግዲህ ዋታሩ ኤንዶ ነው ይህንን ሀሳብም የተናገረው። ትንሽ እረፍት እንውሰድና ቀጣይ season ላይ ደግሞ እንገናኛለን ሲልም ነው የተደመጠው። ሌላኛው ከሊቨርፑል ጋር በተያያዘ ሊቨርፑል ኤኮ የተባለው እንግዲህ መጽሔት ላይ የሚጽፈው ፓውሎ ግሮስት የተናገረው ሀሳብ ነው። ግብጽ እንግዲህ በፈረንሳይ በሚካሄደው የኦሎምፒክ ጨዋታዎች ላይ ተሳታፊ እንደሆነች ይታወቃልና በፈረንሳይ ለምታደርገው የኦሎምፒክ ጨዋታዎችም ላይ ሞሐመድ ሳላህን ቡድን ውስጥ እንዲካተት ፍላጎት አላት ተብሏል። ይህ ማለት ሳላህ የሚሄድ ከሆነ ሊቨርፑል በአሜሪካ የሚያደርገው የቅድመ ውድድር ዓመትም ጨዋታዎች ሊያመልጡት እንደሚችሉ ነው እየተገለጸ የሚገኘውና በቀጣይ ሊቨርፑል የሚወስነው ውሳኔም ይጠበቃል። ስፖርት ቢልድ እንደዘገበው ከሆነ ደግሞ ሊቨርፑልን ጨምሮ በርካታ የአውሮፓ ክለቦች የ19 ዓመቱን የቀኝ ክንፍ አጥቂ የሆነው ብሪያን ግሩዳን ለማስፈረም ፍላጎት አላቸው ተብሏል። ተጫዋቹ እንግዲህ አሁን ላይ 20 ሚሊዮን ዩሮ አካባቢ ይገመታልና በቀጣይ ሊቨርፑሎች ይህንን ተጫዋች ለማምጣት እንቅስቃሴዎችን እያደረጉ ነው። የሊቨርፑሉ አዲሱ አለቃ አርኔ ስሎት እንደሆነ ይታወቃሉ። ሮቨን ቫን ፐርሲ ስለ እኚህ አሰልጣኝ እንግዲህ ስለ አርኔ ስሎት አንድ ጉዳይን አጋርቷል። ሊቨርፑሎች የአርኔ ስሎት ከክሎፕ የአጨዋወት ዘይቤ ጋር እንግዲህ ከለመዱት ጋር የሚስማማ አይነት አጨዋወት አላቸው። ሊቨርፑል በእንግሊዝ ካሉ ትልልቅ ክለቦችም አንዱ ነው። ለእሱም እንግዲህ በጣም ጥሩና ቆንጆ እድል ነው። በጥሩ ሁኔታ እንደሚሄድ አምናለው ሲል ተናግሯል። ከዛ በተጨማሪ ግን ሊቨርፑል የ18 ዓመቱ የሆነው የሊል የመሀል ተከላካይ የሆነውን ሌኒ ዩሮንም ለማስፈረም ከሚፎካከሩ ክለቦች አንዱ እንደሆነ ከወደ ፈረንሳይ ላፓሪዚያን ይህንን መረጃ አውጥቶታል። ማንቸስተር ዩናይትድ እና ሪያል ማድሪድ የዚህ ተጫዋች ቀንደኛ ፈላጊዎች እንደሆኑ ይታወቃሉ። በተለይም ሪያል ማድሪድ ይህንን ተጫዋች የማስፈረም ትልቅ እድል እንዳለው ይነገራል። ገንዘቡ ብቻ ምናልባት ተጫዋቹ 2025 ላይ ኮንትራቱ ይጠናቀቃልና በዛ ምክንያት አሁን የተለጠፈበት ዋጋ ሪያል ማድሪድ የሚዋጥለት ገንዘብ እንዳልሆነ ነው እየተገለጸ የሚገኘው። አንድ አመት ኮንትራት ለቀረው ተጫዋች ያን ያክል ገንዘብ ማውጣት አይፈልጉም። ስለዚህ ምናልባት በዚህ ምክንያት ሪያል ማድሪዶች ወደ ኋላ የሚያፈገፍጉ ከሆነ ማንቸስተር ዩናይትድና ሊቨርፑል ይህንን ተጫዋች ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ ነው የሚጠበቀው። ሌላኛው ከሊቨርፑሎች ጋር የሚነሳው ጉዳይ ደግሞ ፍሬድሪኮ ኪየዛን አሁንም ለማዘዋወር እንቅስቃሴ እያደረጉ እንደሆነ ነው ዘገባዎች የሚጠቁሙት። ከዚህ በፊት በነበሩት የተለያዩ የዝውውር መስኮቶች ላይ የዩቬንቱሱ ጣሊያናዊ ተጫዋች ከሊቨርፑልና ከኒውካስል ዩናይትድ ጋርም እንዲሁም ስሙ ሲነሳ እንደነበር የምናስታውሰው ነውና አሁንም ይህ ተጫዋች ፍሬድሪኮ ኪየዛ ከሊቨርፑል ጋር ስሙ መነሳቱን ቀጥሏል። ዩቬንቱስ ተጫዋቹን ለሚገዛ ክለብ ወይም ደግሞ ፈላጊ ለሆነ ክለብ 51 ሚሊዮን ፓውንድ ይዞ እኛ ጋር መምጣት አለበት የሚል ሀሳቡን ሰጥቷልና ሊቨርፑሎች እንግዲህ ይህንን ተጫዋች ለማስፈረም የሚፈልጉ ከሆነ ከዩቬንቱስ ጋር መስማማት ይጠበቅባቸዋል ተብሎ ነው የሚጠበቀው። አርሰናልን እንመልከት። አርሰናል የስታድ ሬንሱን የመስመር አጥቂ የሆነው ዲዛይር ዱዊን ለማስፈረም ከሚፎካከሩት ክለቦች መካከል ናቸው ተብሏል። ተጫዋቹ 18 ዓመቱ ነው ገናና እንዲሁ ደግሞ ስታድ ሬንስ ከዚህ ተጫዋች ከፍተኛ ገንዘብ እንደሚጠይቁበትም ነው እየተዘገበ የሚገኘው። ታዳጊ ተጫዋች ነው። በቀጣዮቹ ጊዜያትም ትልቅ ተስፋ አለው ተብሎ የሚጠበቅ አይነት ተጫዋች ነው። አርሰናሎች ከዚህ ተጫዋች ጋርም ስማቸው ተነስቷል። ሌላኛው ጁሪያን ቲምበር ነው። እኔ ብቁ መሆን እፈልጋለሁ፣ ጥሩ መሆንም እፈልጋለሁ። እናም ያለኝን ሁሉም መስጠትም ይጠበቅብኛል። እናም ከተጫዋቾቹ ጋርም መጫወት ያስደስተኛል ሲል ነው ጁሪያን ቲምበር የተናገረው። በፕሪሚየር ሊግ በመጀመሪያው ጨዋታ ጉዳት ገጥሞት ከወጣ በኋላ ባለፈው ሳምንት በተደረገው የመጨረሻው ሳምንት ጨዋታ ላይ ተቀይሮ መግባቱን እናስታውሳለን። ጁሪያን ቲምበር በቀጣዩ ዓመትም ለአርሰናል ትልቅ ግልጋሎትን ይሰጣሉ ተብለው ከሚጠበቁ ተጫዋቾች አንዱ ነው። ዴክላን ራይስ ሲናገር አርሰናልን ከመቀላቀሌ በፊት ሁሉም ሰው ስለ ሳሊባ ነበር የሚያወራው። ማንም ሰው ስለ ጋብርኤል ማጋሌሽ አያወራም ነበር። ሁለቱ ግን አንድ ላይ ሲሆኑ ይበልጥ ጠንካራና ጥንካሬ ለቡድኑም ይሰጡታል ሲል ተናግሯል ዴክላን ራይስ። ብራዚላዊው ጋብሪኤል ማርቲኔሊ አርሰናል በዚህ season ለፕሪሚየር ሊግ ዋንጫ ምን ያክል እንደተቃረበ ሲናገር ደጋፊዎቻችንን ማመስገን እፈልጋለሁ። ድጋፍ የሰጡን፣ በመልእክት የላኩልን፣ ያበረታቱን፣ ወደ ስቴዲየም እየገቡ ላበረታቱን፣ ለደገፉን፣ ለሁላቸውም ከጎናችን ለነበሩ ሁሉ ምስጋና ማቅረብና ማመስገን እፈልጋለሁ ብሏል። በዚህ ድጋፍ እንኮራለን። እውነት ለመናገር ዋንጫ በማጣታችን ሁላችንም አዝነን ነበር። እኛ የፕሪሚየር ሊግን ዋንጫ ማሸነፍ እንፈልጋለን። ለማሸነፍም ታግለን ነበር። ዘንድሮ ግን አልተሳካም። ባለፈው ዓመት በተፈጠረው ምክንያትም ዘንድሮ ደጋፊዎቻችን በዋንጫ ለመካስ መላው ቡድንና ደጋፊዎች ጭምር ዋንጫውን ማሸነፍ ፍላጎት ነበረው። በዚህም ዓመት ጥሩ የውድድር ዘመንን አሳልፈናል። ነገር ግን እነዚህ አይነት እንቅፋቶች በእግር ኳስ ውስጥ የሚከሰቱ ነገሮች ናቸው። በተለይም ደግሞ በዚህ ሊግ ትልልቅ ከሚባሉ ክለቦች ውስጥም ከሲቲና ሊቨርፑል ካሉ ምርጥ ቡድኖች ጋር እልህ አስጨራሽ ፉክክር አድርገናል። ዓለም ላይ ካሉ ምርጥ ክለቦች መካከል ሲቲና ሊቨርፑል ናቸው። ከእነሱ ጋር ተፎካክረን እስከ መጨረሻው መታገል ብንችልም ዘንድሮ ግን አልተሳካልንም። ያ እንደ ቡድንም እንደ ደጋፊም ያሳዝናል። አመቱ ለኛ በዋንጫ ባይታጀብም መጥፎ የውድድር ዓመት ልንለው ግን አንችልም። እንደ ቡድን ጥሩ አልነበርንም ማለት አንችልም። ምክንያቱም እያንዳንዱ ጨዋታ በጣም ጥሩ ነበርን። ለማንም ቀላል ተጋጣሚ ሆነን አልቀረብንም። ከአመታት በኋላ የቻምፒየንስ ሊግ ውድድር ተመልሰን በጥሎ ማለፉ እንግዲህ ከባየር ሙኒክ ጋር ተገናኝተን አሸንፈን ወደ ቀጣዩ ዙር መቀላቀል ነበረብን። ምናልባትም በአንዳንድ ጨዋታዎች ትንሽ እድል አጥተን ይሆናል። እድል ያስፈልገናል። በእድል አምናለው። ጥቃቅን ስህተትና እድል በማጣታችን የሚያስቆጭ ሁኔታ ጉዟችን በሙኒክ ተሰናከለም። ለቀጣይ ዓመት ክፍተታችንን ሞልተን እንመለሳለን ያለው ማንቸስተር ሲቲ ሁሉም ሰው ምን ያክል ጠንካራ እንደሆነ፣ ጠንካራ ቡድን እንደሆነ ያውቃል። ቻምፒየንስ ሊጉ ላይ እንዴት እንደወደቁ አይተናል። እድል አንዴ እንግዲህ የእግር ኳስ ያስፈልጋል። ይህንን ደግሞ የውድድር ዓመቱ በጥሩም በመጥፎም ጎኑ አሳልፈነዋል። ዋንጫ ባለማግኘታችን ብናዝንም በቀጣዩ ዓመት ግን እድሉ አለን። ባሳለፍነው ውድድር ግን በቡድኔና በውድድሩ ዘመኔ ደስተኛ ነበርኩኝ ሲል ነው የተናገረው። ሌላኛው ከአርሰናል ጋር በተያያዘ ሀሳቡን ያነሳው አሰልጣኝ ሚኬል አርቴታ ነው። ስለ 100 ነጥብ ነው እሱ ደግሞ ሀሳቡን የሰጠው። አዎ፣ በማንቸስተር ሲቲ ቤት 100 ነጥብ ምን ያክል ዋጋ እንዳለው ወይም ደግሞ ምን ያክል አስፈላጊ እንደሆነ አውቅ ነበር። ማንም ሰው ስለ ደረጃው ሊያስረዳኝ አይችልም እና እዛ ለአመታት ቆይቻለሁና እርሱን ለማግኘት ምን ማድረግ እንዳለብንም እናውቃለን ሲል ነው አሰልጣኝ ሚኬል አርቴታ ሀሳቡን የተናገረው። ማንቸስተር ዩናይትድን ደግሞ እንመልከት።
ማንቸስተር ዩናይትድ ቤት በርከት ያሉ ጉዳዮች ይነሳሉ። በተለይም ትናንትና የእንግሊዝ ብሔራዊ ቡድን ለተጫዋቾች ጥሪ ማድረጉ ይታወሳል እና የማርከስ ራሽፎርድ አለመመረጥ የምናስታውሰው ነው። በእርግጥ ዘንድሮ በማንቸስተር ዩናይትድ ቤት ጥሩ አቋማቸውን ካላሳዩ ተጫዋቾች መካከል አንደኛው ነው እና ማርከስ ራሽፎርድ ባለመመረጡ ምክንያት በርካቶች ቅሬታ አላሰሙም። ምክንያቱም ዘንድሮ ካስመለከተው አቋም አንጻር ማለት ነው እና ጋሬት ሳውዝጌት ስላለማካተታቸው ደግሞ ሀሳባቸውን ሰጥተዋል። በማርከስ ዙሪያ ሌሎች ተጫዋቾች እዛ ቦታ ላይ ከሱ የተሻለ season አሳልፏል እና ይሄ ለእኔ ቀላል ውሳኔ ነበር ሲል ነው ማርከስ ራሽፎርድን ከቡድኑ ማስወጣታቸው ቀላል ውሳኔ እንደነበር ነው የገለጹትና ራሽፎርድ ከዚህ ጉዳይ ጋር በተያያዘ ምላሹን ሰጥቷል። ከእንግሊዝ የዩሮ ስብስብ ውጭ ከተደረገ በኋላ በኢንስታግራም ገጹ ላይ ለጋሬት ሳውዝጌትና ለቡድን ጓደኞቼ ለመጪው ውድድር መድረክም መልካሙን ሁሉ እመኝላችኋለሁ ሲል ነው የተናገረው። ሌላው ከማንቸስተር ዩናይትድ የተካተተው ተጫዋች ሉክ ሻው ነው እና ጋሬት ሳውዝጌት ሲናገሩ ብዙ ጨዋታዎች አምልጠውታል፣ ምክንያቱም እሱ የመጀመሪያ ተመራጭ የግራ ተመላላሽ ነው። ብዙ ጊዜ እንሰጠዋለን። ከተጫዋቹ ጋርም ከ medical staff ኡ ጋርም አውርተናል። ከማንቸስተር ዩናይትድ ጋርም ቅርብ ግንኙነት አለኝ ነው ያለው። አሁን ላይ እንግዲህ ማንቸስተር ዩናይትድ በተለይም አሰልጣኝ ይቀይራሉ ተብለው የሚታሰብ ከሆነ ከተለያዩ የወጣት አሰልጣኞች ጋር ስማቸው ይነሳል ተብሎ ነው የሚጠበቀው። አንደኛው ኬራን ማኬና ነው። ይህ አሰልጣኝ እንግዲህ ኢፕስዊች ታውንን ወደ ፕሪሚየር ሊግ ያሳደገ አሰልጣኝ ነውና ብራይተኖች አሁን ላይ ኬራን ማኬናን አዲስ አሰልጣኝ አድርገው ለመሾም እንቅስቃሴ እያደረጉ ነው። ከሮቤርቶ ዲዘርቢ ጋር መለየታቸው ይታወሳል ብራይተን ኤንድ ሆቭ አልቢዮኖች። በዚህም ምክንያት ነው እሱን ለመሾም ፍላጎት ያላቸው። እንግዲህ አሁን ላይ ውሉን ለመጨረስም እየጣሩ ቢሆንም ነገር ግን ከቸልሲና ከማንቸስተር ዩናይትድ ፉክክር ሊጠብቃቸው እንደሚችል ነው ዘገባዎች የሚጠቁሙት። ከዛ በተጨማሪ ግን ማንቸስተር ዩናይትዶች እንዲሁ ደግሞ ኢኒዮሶች ማውሪዚዮ ፖቼቲኖን እንደ ሁነኛ ሰውም አድርገው ይመለከቱታል ተብሎ ነው የሚጠበቀው። ከኤሪክ ቴንሃግ ጋር የሚለያዩ ከሆነ እንግዲህ በእጩ ዝርዝር ውስጥ ይኖራሉ ተብለው ከሚጠቀሱ ሰዎች መካከል አሁን ላይ ማውሪዚዮ ፖቼቲኖ አንዱ እንደሚሆን ይታሰባል። ማውሪዚዮ ፖቼቲኖ ትላንትና ከቸልሲ ጋር መለየቱ የሚታወስ ጉዳይ ነውና ኢኒዮሶች ይህንን አሰልጣኝ ሊመለከቱት የሚችልበት እድል ሰፊ እንደሆነ እየተዘገበ ነው። ማንቸስተር ዩናይትድ እና አርሰናል በዚህ season ዣኦ ኔቬስን ለመመልከት ተመልካቾቻቸውን ወይም ደግሞ ስካውት የምንላቸውን እነሱን ልከው ነበር። ነገር ግን ከፍተኛ የገንዘብ ስለተጠየቀበት ከስምምነት ይደርሳሉ ተብለው አይታሰብም። ለወጣት ተጫዋቾች 100 ሚሊዮን ፓውንድ ብዙ እንደሆነና እንደ ድሮ ደግሞ ስህተት መስራት እንደማይፈልጉ ነው ሰር ጂም ራትክሊፍ እየተናገሩ የሚገኙት። ነገር ግን ይህ ተጫዋች እጅግ አስደናቂ የውድድር ዓመትን አስመልክቷል። አርሰናል እና ማንቸስተር ዩናይትዶችም ፈላጊ እንደሆኑ ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ ነው ይህንን መረጃ የተናገረው። ዳን አሽዋርዝ እና ኦማር ቤራዳ በየካቲት ወር መጀመሪያ ላይ ውይይት ማድረጋቸውና እንዲሁ ዳን አሽዋርዝ ወደ ማንቸስተር ዩናይትድ መቀላቀል እንደሚፈልግ ግልጽ አድርጎ ለኦማር ቤራድ ኢሜይል በመላክም ነግሮታል ተብሏል። ሆኖም ግን ዳን አሽዋርዝ ግልባጩ ወደ ራሱ ኒውካስል ኢሜይል ልኳል። ከቤራድ ጋርም ያለው ድርድር ለክለቡ በግልጽ አሳውቋል። ዳን አሽዋርዝ በ2022 ክረምት ወደ ሴንት ጄምስ ፓርክ የወሰደው በኒውካስልና በብራይተን መካከል ስላለው ስምምነት ለቤራድ ዝርዝሮችን አሳውቋል። ይህ ምናልባትም ለእያንዳንዱ የኒውካስልና የብራይተን ሚስጥራዊነትን መጣስ ሊሆን ይችላል ተብሎ ነው የሚታሰበው። የቸልሲ ጉዳዮችን እናንሳ። ቸልሲዎች እንግዲህ ትላንትና ማውሪዚዮ ፖቼቲኖ ጋር እንደተለያዩ ይታወቃል። በተለይም ክለቡ ጥሩ መሻሻሎችን እያሳየ ባለበት ሰዓት እንዲሁም ሌሎች ተጫዋቾችንም በጥሩ ሁኔታ እያሻሻላቸው በነበረበት ሰዓት ይህ እንግዲህ ነገር መሆኑ ለበርካታ የቼልሲ ደጋፊዎች የተዋጠ ጉዳይ አልሆነም። በቶድ ቦህሊና በባለቤቶቹ ላይም ጥያቄ ምልክቶችን እያስቀመጡ እንደሆነና ጥያቄዎችን እያነሱ እንደሆነ ነው ዘገባው የሚጠቁመው። ከቶማስ ይቅርታ ከማውሪዚዮ ፖቼቲኖ መለየት ጋር በተያያዘ ለቼልሲ ያሉትን ጥቅሞችና ያሉትን ጉዳቶች በኋላ ላይ በስፋት የምናነሳላችሁ ነው የሚሆነው። ነገር ግን አሁን ላይ ቼልሲዎች ይተኳቸዋል ተብሎ ከሚጠበቁ አሰልጣኞች መካከል ዝርዝሮች እየወጡ ነውና ገበያ ላይ ያሉ በርካታ አሰልጣኞች እንዳሉ ይታወቃል። እነ ቶማስ ቱሄልን ጨምሮ እነ ሮቤርቶ ዲዘርቢ በርከት ያሉ አሰልጣኞች ስማቸው ይነሳል እና ከዝውውር ጉዳዮች ጋር በተያያዙ የሚያነሷቸው በርካታ ትልልቅ ዘገባዎች እንደሚጠቁሙት ከሆነ ከቶማስ ቱሄል ጋር ስማቸውን እያነሳሱ ነው። ነገር ግን በርካታ ለቼልሲ ቅርበት አላቸው ወይም ደግሞ ታማኝ ናቸው ተብለው የሚጠበቁ ጋዜጠኞች ግን እንዲሁ የቀድሞ አሰልጣኞቹን የማምጣት ፍላጎት የለውም። በተለይም ቶማስ ቱሄልን የማምጣት ፍላጎት የለውም ተብሎ ነው የሚታሰበው። እንግዲህ ቶድ ቦህሊ በመጡ ጊዜ እንግዲህ ቶማስ ቱሄል በዚህ ቡድን ውስጥ የነበረ አሰልጣኝ ነውና ሳይስማሙ ወዲያው እንደተሰናበት ይታወሳል እና ተመልሶ እዚህ ቡድን ውስጥ ይመጣል ብሎ ማሰብ እንግዲህ እብደት ነው ብለው የሚያስቡ በርካታ ተንታኞች አሉ።
ነገር ግን ገበያው ላይ የሚገኝ አሰልጣኝ ነውና ቶማስ ቱሄልም በዚህ ሳምንት የቼልሲን ውሳኔ ሲጠብቅ ቆይቷል የሚሉ መረጃዎች እየወጡ ነው። ወደ ቼልሲ መመለስም እንዲሁ ለቶማስ ቱሄል ጥሩ አማራጭ ነው። በሁለቱ ወገኖች መካከልም የላቁ ንግግሮች ተካሂደዋል ይላል የፍሎሪያን ፕሌተንበርግ ዘገባ ነው ይህ መረጃ የሚያሳየው። ሮቤርቶ ዲዘርቢ ደግሞ ሌላኛው የቼልሲ እጩ ሰው ነው ሲል ነው የስካይ ጀርመኒው ዘጋቢ የሆነው ፍሎሪያን ፕሌተንበርግ መረጃውን ያወጣው። ቶማስ ቱሄል በዚህ ክረምት ወደ ፕሪሚየር ሊጉ ተመልሶ ለማሰልጠን ፍላጎት እንዳለውም ነው ግን በርካቶች እየገለጹ የሚገኙት። የትኛው የእንግሊዝ ክለብ ቶማስ ቱሄልን ያስፈርመዋል የሚለው ግን እስካሁን ድረስ እልባት አላገኘም። ምክንያቱም ማንቸስተር ዩናይትድም የዚህ ሰው ፍላጎት እንዳለው ስለሚታወቅ። ማውሪዚዮ ፖቼቲኖ እንግዲህ ከባለስልጣኖቹ ጋር ወይም ደግሞ ከነ ቶድ ቦህሊ ጋር በርካታ ያላስማማቸው ጉዳዮች እንዳሉ ይታሰባል። በቀጣዩ አካሄዳቸው ላይ ምንም አይነት ስምምነት ላይ እንዳልደረሱ፣ የማውሪዚዮ ፖቼቲኖ እቅድ ሌላ፣ እንዲሁ ደግሞ የባለቤቶቹ የቤህዳድ ኢግባሊና እንዲሁ ደግሞ የነ ቶድ ቦህሊ እቅድ ሌላ እንደሆነ ነው ዘገባዎች እየጠቆሙ የሚገኙትና ከውጤት ጋር በተያያዘ ብቻ አይደለም ይሄ ነገር የተከሰተው። በእርግጥ ዘንድሮ ቸልሲዎች ከጠበቁት አንጻር፣ በተለይም ካመጧቸው በርከት ያሉ ገንዘቦችን አውጥተው ካመጡባቸው ተጫዋቾች አንጻር ይሄ ውጤት ይገባናል ብለው አይጠብቁም። ቸልሲም ካለው ግርማ አንጻር አምና ያስመዘገበውን ውጤት ከተመለከትን ነው እንጂ ቸልሲ የሚባለው ቡድን እንግዲህ እንደዚህ ስድስተኛ ደረጃ ላይ ይዞ አጠናቀቀ ሲባል መጥፎ የውድድር ዓመትን እንዳሳለፈ ነው በርካቶቻችን ልንገምት የምንችለው። ነገር ግን አምና ከነበረበት አቋም አንጻር እንዲሁ በውድድሩ ወገብ ላይ ሆኖ መጨረሱን አምና የምናስታውሰው ነው። ከዛ በተጨማሪ የመጡት ተጫዋቾች በሙሉ አዳዲስና ታዳጊ የምንላቸው ተጫዋቾች ናቸውና አዲስ አሰልጣኝ ነው የመጣው። ቡድኑን አዋቅሮ በመጀመሪያ ዓመት ውጤት ማምጣት እጅጉን ከባድ ነውና ማውሪዚዮ ፖቼቲኖ በመጨረሻዎቹ ሰዓታት በተለይም rhythm ኡን ያገኘ ይመስል ነበር። ቡድኑ ውጤቶችን ወደ ማምጣት ወደ ማግኘት እየመጣ ነበርና 2024 ከገባም በፕሪሚየር ሊጉ ብዙ ነጥብ በመሰብሰብ በማንቸስተር ሲቲ፣ አርሰናል እና ሊቨርፑል ብቻ ነው የሚበለጠው የማውሪዚዮ ፖቼቲኖ ቸልሲ እና rhythm ኡን እያገኘ እየመጣ ይመስል ነበር እና በቀጣዩ ዓመት ደግሞ የተሻለውን ቡድን በማውሪዚዮ ፖቼቲኖ ስር እንመለከታለን ተብሎ ተጠብቆ ነበር። ነገር ግን ስንብት ገጥሟቸዋል። ማውሪዚዮ ፖቼቲኖ በዝውውር ዙሪያ በተፈጠረ አለመግባባትና በተጫዋቾች ሽያጭ ምክንያትም ነው ከቡድኑ ለመለየታቸው ምክንያት ተደርጎ እየተነሳ የሚገኘው። የቸልሲ ቀጣይ የሚቀጥረው አሰልጣኝ ቻምፒየንስ ሊግ እንዲሳተፍ፣ top four ውስጥ እንዲጨርስና ለዋንጫ እንዲፎካከር ጫና ይደረግበታል ብሏል። ማትለው ነው ይህንን የቴሌግራፉ ዘጋቢ መረጃውን ያወጣው። ማውሪዚዮ ፖቼቲኖ እንግዲህ ቅድም እንዳነሳውላችሁ ከቸልሲ መውጣታቸው የሚያመጣቸው አንዳንድ ጥቅሞች አሉ እንጂ በርካታ ጉዳቶች ግን ቸልሲ ላይ ያመጣሉ ተብሎ ነው የሚጠበቀው። እስኪ በቅድሚያ የሚያመጣቸውን ጥቅሞች እንመልከት። በፖቼቲኖ ስር ያላቸውን አቅም አውጥተው መጫወት ላልቻሉ ተጫዋቾች እንደ አዲስ የሚበስሉበት ወይም ደግሞ በክለቡ እንዲቆዩ ሊያደርግ የሚችልበት ሀሳብን ሊያገኙ ይችላሉ። በፖቼቲኖ ስር ቋሚ ተሰላፊነትን ማግኘት ያልቻሉ ተጫዋቾች ማለት ነው። የፖቼቲኖን ታክቲክና የተጫዋቾች አጠቃቀም ብዙ ጊዜ እንደተመለከትነው አንዳንድ ጊዜ ግራ አጋቢ እንደነበረ እናስታውሳለን እና ይህንን ግርታ ይቀርፋል ተብሎ ነው የሚታሰበው። ቸልሲ የተቸገረበት የተጫዋቾች የጉዳት ሁኔታንም የመቀነስ ከፍተኛ እድል ይኖረዋል ተብሎ ይጠበቃል። ምክንያቱም ዶክተሮቹ ሲያነሱ የአሰለጣጠን ዘዴው ለጉዳት እየዳረጋቸው ነው የሚሉ አይነት ሀሳቦች ይነሱበት ነበርና ምናልባት ከዚህ ጉዳይ ጋር ሊቀንስለት የሚችሉ ነገሮች ይኖሩታል። ነገር ግን በርከት ያሉ ጉዳቶች ያሉት እንደ ሁለቱን እንኳን እንጥቀስ ብንልና በጣም ወሳኙ የምንለው team spirit ኡን ሙሉ ለሙሉ ያጠፋዋል የሚሉ መረጃዎች ነው እየወጡ የሚገኙት። ፖቼቲኖ በስብስብ ውስጥ ከነበረው ተወዳጅነት አንጻር የእሱ መባረር በተጫዋቾች ዘንድ ከፍተኛ ድንጋጤን ፈጥሯል ነው እየተባለ የሚገኘው። ትላንትና እንኳን የተመለከትኩት አንድ መረጃ እንደሚያሳየው ከሆነ እንዲሁ የቸልሲ ተጫዋቾችና አሰልጣኙ ምናምን የነበሩበት WhatsApp group ነበራቸው፣ እንዲሁ መረጃዎችን የሚለዋወጡበት፣ ስለ አንዳንድ ጉዳዮች የሚያወሩበት ማለት ነው እና ተጫዋቾቹም እንዲሁም አሰልጣኙ ፖቼቲኖም ጭምር የነበሩበት የ WhatsApp group ነውና ይሄ መረጃ ከተሰማ በኋላ በርካቶች ከዚህ group ለቀው እንደወጡ ነው፣ ከቸልሲ የ WhatsApp group ለቀው እንደወጡ በርካቶች እየተገለጸው ነውና team spirit ኡ ላይ የሚፈጥረው ነገር በጣም እጅግ እንግዲህ ከባድ እንደሆነ ነው የሚታሰበው። ምክንያቱም ከዚህ በፊትም ኤንዞ ፈርናንዴዝም ገልጾታል ቡድኑን እንዴት እንዳስተካከለው፣ እንዴት የቡድን መዋሃድን ተወዳጅ እንዳደረገው፣ እንዲሁ ደግሞ በመልበሻ ክፍልም እንዴት ተወዳጅ እንደሆነ ሲነግረን ነበር ስለ ፖቼቲኖ እና ያ ጉዳይ እንግዲህ አሁን ላይ የለምና ምናልባት ከባድ ሊያደርግበት ይችላል። ሌላኛው ቡድኑ ከአዲስ ሀ ብሎ እንደገና ለመጀመርም ሊገደድ የሚችልበት እድል አለው። ምክንያቱም አዲሱ አሰልጣኝ ሲመጣ የራሱን philosophy፣ የራሱን የጨዋታ style ይዞ ነው የሚመጣውና እንዲሆን እንደገና እየተገነባ የነበረ አዲስ ቡድን ነበርና እንደገና ሌላ rhythm ይፈልጋል ማለት ነው ይህ ቡድን። ስለዚህም ማውሪዚዮ ፖቼቲኖ መልቀቃቸው ብዙ ነገሮች ሊያሳጣቸው ይችላል። ቸልሲዎች ቶድ ቦህሊ ይናገራሉ። ገንዘብ እየሰበሰብን አይደለም፣ ረብጣ ሚሊዮኖችን ፈሰስ እያደረገን ተጫዋቾችን እያስፈረምን ነው። የምናስፈርማቸው ተጫዋቾችም እስካሁን ድረስ ዋጋቸውን ካስፈረምንበት አልቀነስንም፣ ለሱ መከራከር እችላለሁ ሲሉ ነው የተደመጡት ከስንብቱ በኋላ። ሪያል ማድሪድን እንመልከት። ከቶኒ ክሮስ በኋላ የሚና ለውጥ የሚደረግላቸው ሁለት ተጫዋቾች ይኖራሉ። ሪፖርቱ እንደሚያመለክተው ከሆነ ሪያል ማድሪድ በቡድን ውስጥ በቶኒ ክሮስ አለመኖር ዙሪያ ለመስራት የረጅም ጊዜ መፍትሄ ብሎም ያሰባቸው ሁለት ዋና ዋና ለውጦችን ለማድረግ አቅዷል። የመጀመሪያው እቅድ ጁድ ቤሊንግሃምን በመሀል ሜዳ ውስጥ በተለይም በቶኒ ክሮስ ስፍራ ላይ እንግዲህ ትልቅ ሚና መጫወት እንዳለበት የታሰበ ሲሆን፣ ሁለተኛው ደግሞ ተስፈኛው ኮከብ አርዳ ጉለር ከጁድ ፊት ሁነኛ ሚናን እንዲጫወት ያደርገዋል ተብሎ ነው የሚጠበቀው። ጁድ ቤሊንግሃም ከዚህ ቀደም እንግዲህ በእግር ኳስ ሕይወቱ በመሀል ሜዳ ላይና በሶስት pivot እንግዲህ ሲጫወት ተመልክተነዋል። ጁድ በቦሩሲያ ዶርትመንድና ለእንግሊዝ ብሔራዊ ቡድንም ተሰልፎ በተጫወተባቸው ጨዋታዎች ላይ አሁን ላይ እንግዲህ በሪያል ማድሪድ ከሚጫወትበት 10 ቁጥር ቦታ ወደ ኋላ በመሳብ ኳስ አቀጣጣይ ወይም ደግሞ ኳስ መስራች ሆኖ እናውቀዋለን። ሁለተኛው ሚና ደግሞ የአሰልጣኝ ክፍሉን ከአጥቂ ጋር link የሚያደርግ እንግዲህ የአማካይ ክፍሉን፣ ይቅርታ፣ የአማካይ ክፍሉን ከአጥቂ ጋር link በማድረግም ወይም ደግሞ በማገናኘት ከመሀል ሰንጣቂ ፓሶችን ለ9 ቁጥር አጥቂዎችና winger ኦች ሊያስሮጥ የሚችል ሰንጣቂ ፓሶችን የማድረግ እምቅ ችሎታ አለው። ሶስተኛው ሚና ደግሞ ከኳስ ውጭ የሚያደርጋቸው እያንዳንዱ movement በመሀል ሜዳ ላይ የተጋጣሚ ተጫዋቾች የሚፈልጉትን space እንዳያገኙ የሚያስችል ሌላ ሚና ያለው ተጫዋች ነው ተብሎ ነው የሚታሰበው። ታዳጊው ደግሞ አርዳ ጉለር ቱርካዊው ተጫዋችን በተመለከተ ደግሞ አሁን ላይ ጁድ ቤሊንግሃም የሚጫወትበትን የ attacking midfielder ቦታ ይሸፍናል ተብሎ ነው የሚጠበቀው። ጉለር የክንፍ ተጫዋች ሲሆን ዘንድሮ ግን በአንቸሎቲ ከተሰጡት ጥቂት ደቂቃዎች ውስጥ ቡድኑን ምን ያክል ውጤታማ ማድረግ የሚችል ብቃት እንዳለው ማሳየቱን ተከትሎ ነው ከቶኒ ክሮስ መልቀቅ በኋላ ጁድ ቤሊንግሃም ወደ ኋላ ይሳባል ተብሎ በሚጠበቅበት በቀጣዩ ዓመት formation ላይ አርዳ ጉለር ደግሞ የአሁኑን የጁድ ቦታን በመተካት ሌላ አዲስ ሚናን በመሀል ሜዳ ላይ ይጫወታል ተብሎ እየታሰበ የሚገኘው። አርዳ ጉለር ዘንድሮ በቡድን ውስጥ ካለው የረጅም ጊዜ የማጥቃት ሚና ጋር በፍጥነት መላመድ ቢችልም በሚቀጥለው የውድድር ዓመት በተለይም ሪያል ማድሪድ ኪሊያን ምባፔን ወደ ቡድኑ ሲጋብዝ የመጫወቻ ደቂቃዎችን ደግሞ ሊያገኝ ይችላል የሚሉ መረጃዎች እንዳሉ ሆኖ ላያገኝም ይችላል የሚሉ ፍራቻዎች ደግሞ አሉ። ስለዚህም ካርሎ አንቸሎቲ ቡድኑን በጁድ ቤሊንግሃም፣ ኦሬሊየን ሹዋሜኒ እና ኤድዋርዶ ካማቪንጋ እንዲሁም ፌዴሪኮ ቫልቬርዴ ጋር በመሆን የመሀል ሜዳውን እንደ ዘንድሮ በ recycle system የሚመራው ይሆናልም ተብሎ ነው የሚታሰበው። በተጨማሪም አርጀንቲናዊው ተጫዋች ኒኮ ፓዝ በተለይም ዳኒ ሰባዮስ ክለቡን የሚለቅ ከሆነ በዋናው ቡድን ውስጥ በመደበኛነት ቦታ ይኖረዋል ተብሎ ይጠበቃል። ነገር ግን ሪያል ማድሪድ ቢያንስ ለአጭር ጊዜ ውስጥም ቶኒ ክሮስን ለመተካት በክረምቱ የዝውውር መስኮት ሌላ ኢላማን የማይመለከቱ ከሆነ ወይም ደግሞ ለማምጣት እንቅስቃሴ የማያደርጉ ከሆነ አርዳ ጉለር እንግዲህ ጥሩ ጊዜ ሊኖረው እንደሚችልና ደቂቃዎችን ሊያገኝ እንደሚችልም ነው የሚታሰበው። ፈረንሳዊ ኮከብ ኪሊያን ምባፔ በቀጣይ በሚደረገው የኦሎምፒክ ውድድር ላይ ሀገሩን ወክሎ አይጫወትም ተብሏል። ከሳምንታት በፊት ከፓሪሱ ክለብ ፓሪስ ሳን ዠርሜን ጋር በውድድር ዘመኑ መጨረሻ እንደሚለያይ የገለጸው ኢምባፔ በቀጣይ መዳረሻው የስፔኑ ብሎም የዓለማችን ትልቁ ክለብ ሪያል ማድሪድ እንደሚሆን ነው የሚታወቀው። ዝውውሩም ከአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ በኋላ በይፋ እንደሚገለጽ ሲነገር መቆየቱ ይታወሳል። ሆኖም እንግዲህ የሪያል ማድሪድ ፕሬዝዳንት ፍሎሬንቲኖ ፔሬስ ለፊፋ ዓመታዊ ክብረ በዓል ለመታደም ፈረንሳይ ፓሪስ መግባታቸው የሚታወቅ ጉዳይ ነውና እንዲሁ እንግዲህ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን አጋጣሚውን በመጠቀም ፕሬዝደንቱን አሳምነው ኢምባፔ ለኦሎምፒክ እንዲጫወት ፍቃድ ሊጠይቁ እንደሚችሉ ነው በርካታ ዘገባዎች ሲወጡ የቆዩት። አሁን ላይ እንደ ሮድሪጌዝ ዘገባ ከሆነ ፔሬዝ የማክሮንን ጥያቄ ውድቅ እንዳደረጉትና ኪሊያን ምባፔ በኦሎምፒክ ውድድር ላይ እንደማይሳተፍ የተገለጸ ሲሆን ኢምባፔ ነሐሴ ወር ላይ የሪያል ማድሪድ የቡድን አባላትን በይፋ እንደሚቀላቀልም ነው የተገለጸው። ሉካ ሞድሪች የቶኒ ክሩስን ስንብት በሚመለከት በኢንስታግራም ገጹ ላይ መልእክቱን አስፍሮ ነበር። አሁን ላይ መልእክቴን ለማስቀመጥ ምን አይነት ቃላት መምረጥ እንዳለብኝ እየተቸገርኩ ነው። በዚህ ድንገተኛ ውሳኔ የእግር ኳሱ ዓለም ክፉኛ አዝኗል። ምክንያቱም ታሪካዊ የእግር ኳስ ምርጡ ተጫዋች ላይመለስ እየሄደ ነው። እኔም ውሳኔህን ባከብርም በጣም ግን አዝኛለሁ። አንተ ማለት በእግር ኳስ ታሪክ እንዲሁም በሪያል ማድሪድ ምርጡ legend ነህ። ቶኒ ክሮስ፣ ካንተ ጋር መጫወት በጣም አስደሳች ነገር ነበር። የሪያል ማድሪድ የመሃል ሜዳን ካንተ ጋር መጋራቴ በእውነቱ ለእኔ ትልቅ ክብር ነው። ምክንያቱም አንተ በእግር ኳስ ውስጥ እጅግ ልዩ የሚያደርግህ ባህሪያት አሉ።
እና እኔ እንደማስበው ከአሁን በኋላ ሌላ ቶኒ ክሮስ በጭራሽ አይኖርም። ካንተ ጋር የተለያዩ ሽልማቶችን ወስደናል። የማይረሱ የአውሮፓ ቻምፒየንስ ሊግ ምሽቶችንም አሳልፈናል። እንዲሁም የሳንቲያጎ ቤርናቢው የተአምራት ምሽትንም በጋራ አይተናል። እናም ያንን ወርቃማ ጊዜያትን በህይወቴ መቼም አልረሳውም። አንተ ሁሉንም ነገር አሳክተሃል። ነገር ግን አሁንም አንድ የሚቀረን ነገር አለ። እርሱም 15ኛው የቻምፒየንስ ሊግ ዋንጫን ለማሸነፍ ወደ ዌምብሌ እንሄዳለን ሲል ነው ቶኒ ክሮስን በተመለከተ ሉካ ሞድሪች የሰጠው ሀሳብ የተገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን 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 ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።